በአሁኑ ሰዓት እነዚህ ሰባት ነገሮች ህይወታችንን ቀስ በቀስ አስቀያሚ ያደርጓታል። የዛሬው ቪዲዮም እነሱ ማን እንደሆኑ ብቻ ሳይሆን የማሳያችሁ እንዴት አድርጋችሁ ማስተካከል እንደምትችሉ አሳያችኋለሁ በነፃ። የመጀመሪያው energy drink መጠጣት። እኛ ሀገር ብዙ አልተለመደም፣ ግን energy drink በምንጠጣበት ሰዓት ሰውነታችን ምን ይሆናል? Dehydrate ይሆናል። ሰውነታችን dehydrate በሚሆንበት ሰዓት ልክ በቃ የደከመን ሰዎችን ልንመስል እንችላለን። አሁን ያን ነገር በምናገኝበት ሰዓት፣ የ energy drink በምናገኝበት ሰዓት በጣም ነቃ እንላለን። Energy drink ብቻ አይደለም ደግሞ የምንጠቀሙ ካፊን ያለው፣ like ቡና እና ሻይ ራሱ የተለያዩ ካፊን አላቸው። አሁን እነዚህ እኔ አሁን ሙሉ ለሙሉ አቁሙ አላችሁ፣ ምክንያቱም እኔ ራሴ እጠቀማቸዋለሁ። ግን የምጠቀመው በተለያየ መንገድ በቃ ሰውነቴን በማይጎዳብኝ መንገድ ነው የምጠቀመው። Based on science ስንሄድ አሁን እነዚህ መጠጦች ከ240 ሚሊግራም እና ከዛ በታች ካፊን ካላቸው ሰውነታችንም አይጎዱትም፣ ሰውነታችን dehydrate ም አይሆንም። አሁን በእኛ ስታንዳርድ እንሂድና ለ coffee በሚሆንበት ወይም ለቡና በሚሆንበት ሰዓት 2 ሲኒ ከግማሽ በቀን ማለት ነው። ለሻይ 5 ብርጭቆ፣ ለ energy drink አንድና ግማሽ። ይህን በምንጠቀምበት ሰዓት ሰውነታችን dehydrate አይሆንም፣ አይጎዳም ሰውነታችን። እነዚህን drink ኦች እነዚህ እየጠጣችሁ enjoy እያደረጋችሁ እንትን ማለት ትችላላችሁ። ሁለተኛው እንሂድ። ሁለተኛው ደግሞ አልጋችን ላይ መቆየት የጡንቻችንን muscle ወይ የጡንቻችንን gain የሚያደርገውን ነገር እንዲያጣ ያደርገዋል። አሁን እዩ፣ ሁላችን ጠዋት ስትነሳ ሶስት አይነት ምርጫ ነው ያለን። አልጋ ላይ እዛው ላይ መተኛት፣ ቁጭ ማለት፣ አልጋችን ላይ ቁጭ ማለት ወይም መነሳት። ከጠቀስኩላችሁም ከሶስቱም አንዱ ሰውነታችን ላይ የጡንቻችን ብዛት እንዲቀንስ ያደርገዋል። ሁለቱ ግን አያደርጉትም። አሁን አልጋ ላይ በምንተኛ፣ አሁን alarm ኣችን ጮሆ ተነስ ቁጭ እዛው በምንተኛበት ሰዓት blood flow ኣችን ብዙ እንትን አይልም፣ blood flow ኣችን ይቀንሳል። ቁጭ በምንልበት ሰዓት ግን blood flow ኣችን ይጨምራል። ይህ ሰውነታችን ላይ ኦክሲጅን እና nutrient transport እንዲሆን ያደርግልናል። ይህም ማለት አልጋችን ላይ ቁጭ በምንልበት ሰዓት ብዙም የኦክሲጅን ብዙም አይሆንም። ትራንስፖርቱ አለ፣ ግን እዛ ተነስተን በምንተኛበት ሰዓት ብዙም አይሆንም። በሚቀጥለው ቀን ወይም ነገ ምን ታደርጋላችሁ? Alarm ኣችሁ ከጮኸ ከ3 ደቂቃ በኋላ ወይ ትነሳላችሁ ወይም ቁጭ ብላችሁ ትቀመጣላችሁ። ይህ የጡንቻችንን ብዛት አይቀንሱም። ሶስተኛው የእናንተ ብጉር ከነዚህ አምስት ምግቦች አይወጣም። ብዙዎቻችን እነዚህን አምስት ምግቦች ስንመገብ ሰውነት ፊታችን ላይ ብጉር እንዲወጣብን እናደርጋለን። የመጀመሪያ ነገር በርገር። በርገር በምንመገብበት ሰዓት 23% ፊታችን ላይ ብጉር እንዲወጣ ያደርጋል። ሁለተኛ soft drink በምንጠጣበት ሰዓት 18% ሰውነታችን ላይ ወይም ፊታችን ላይ ብጉር እንዲወጣ ያደርጋል። ቸኮሌት 53% ፊታችን ላይ ብጉር እንዲወጣ ያደርጋል። ዶናት 43% ፊታችን ላይ ብጉር እንዲወጣ ያደርጋል። የመጨረሻው whey protein። ብዙዎቻችሁ ጂም የሚሰሩ ሰዎች ይህን ፕሮቲን ታውቁታላችሁ። ይህ ፕሮቲን በምንጠቀምበት ሰዓት 93% ፊታችን ላይ ብጉር ይወጣል። እነዚህ ምግቦች በጣም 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 ስኳር አላቸው። አሁን የጠቀስኩላችሁ ምግቦችና መጠጦች በጣም ስኳር አላቸው። ስለዚህ እንዴት እነሱን እንደምትተዋቸው አሳያችኋለሁ። በመጀመሪያ ምንም ነገር ስትገዙ back ላይ ያለውን ነገር፣ ጀርባ ላይ ያለውን ጽሑፍ እዩት። እዛ ላይ በዚህኛው በኩል per 100 ግራም ይላል። Per 100 ግራም 10 per 100 ግራም ከሆነ አትግዙት፣ ያን ነገር አትጠቀሙት። 5 ከሆነ ግን 5 ከሆነ ግዙ። በሳምንት አንዴ ብትጠቀሙ ችግር የለውም። 5 እና ከዛ በታች ደግሞ ከሆነ ሁል ቀን ብትጠቀሙትም ችግር የለውም። አሁን እነዚህ በቃ ጀርባውን እያያችሁ ማየት ነው፣ የ sugar ኡን መጠን ያህል ማለት ነው። Total sugar ምናምን የሚል ነገር አለ። አሁን የቪዲዮን ግማሽ መተናል። Like፣ subscribe፣ share ያላረጋችሁ ሰዎች እየጠበቅናቸው ነው። አፍጥኑት። እነዚህ ሶስት ልማዶች አይተናል። የመጀመሪያው ምን አለ? Energy drink መጠጣት። ሁለተኛው አልጋችን ላይ በምንተኛበት ሰዓት ብለናል። ሶስተኛው አሁን እያየን ያለ ነው ማለት ነው። አሁን እኔ በትክክል የምትሰሙኝ ከሆነ፣ step ኦቹ በትክክል በምትጠቀሙ ከሆነ በቀጣዩ ሳምንት የተለያዩ ለውጦችን ታያላችሁ። አራተኛ ምግብን በተሳሳተ ሰዓት መብላት ስንል አሁን ሁላችንም ምግብ በምንበላበት ሰዓት ኢንሱሊን release ይሆናል። ኢንሱሊን release ሆኖ ወደ energy እና ወደ fat ነው የሚሆነው ማለት ነው። ይህን ሰዓት በጣም ብዙ በምንበላበት ሰዓት ወደ fat ና ወደ እንትን ይሆናል። አሁን ስለዚህ እነዚህን የምነግራችሁን ነገሮች ግዴታ አድርጓቸው። ከመተኛታችን 3 ሰዓታቶች በፊት ምግብ መመገብ የለብንም። የመጀመሪያው።
ሁለተኛው ጠዋት ከተነሳን ጠዋት ተነስተን ቀጥታ ምግብ መብላት የለብንም። ቢያንስ ለ2 ሰዓታቶች ምግብ መብላት የለብንም። ሶስተኛው ምግብ ከበላን በኋላ walk ማድረግ አለብን። Walk። አራተኛው ጠዋት ስንነሳ 2 ብርጭቆ ውሃ መጠጣት አለብን። አሁን የጠቀስኩላችሁ ሁሉንም ማድረግ አይጠበቅባችሁ። ቢያንስ ሁለቱን ካደረጋችሁ በቂ ነው። አምስተኛ በተሳሳተ ሰዓት እንቅልፍ መተኛት ክብደታችን እንዲጨምር ያደርጋል። እዩ፣ ሁሉም ሰው advice የሚሰጣችሁ ከ8 ሰዓት ተኙ፣ እስከ 8 ሰዓት ተኙ ብሎ ነው። ቀላል አድርጌ ላስረዳችሁ። በየእድሜያችን ክልል ከ14 ዓመት እስከ 17 ዓመት ያለ ሰው ከ8 ሰዓት እስከ 10 ሰዓት መተኛት አለበት። መተኛት ያለበት ደግሞ ሰዓት ከ3 ሰዓት ተኩል እስከ 4 ሰዓት ማለት ነው። ከ17 ዓመት እስከ 25 ዓመት እድሜ ላለ ሰው ደግሞ መተኛት ያለበት ከ7 ሰዓት እስከ 9 ሰዓት ባሉት ሰዓታቶች። በቃ እንቅልፍ ማግኘት ያለበት ከ7 እስከ 9፣ የሚተኛበት ደግሞ ሰዓት ከ4 ሰዓት እስከ 6 ሰዓት ባለው መተኛት አለበት። መጨረሻው 25 እና ከዛ በላይ ለሆኑ እድሜ ላላቸው ሰዎች፣ ከ25 በላይ፣ 25ን ቅድም ጠቅሰናል። ከ25 በላይ እድሜ ላላቸው ሰዎች ብለን እንያዝ። ይሄም እነሱ ሰዎች ከስንት ሰዓት? ከ6 ሰዓት እስከ 8 ሰዓት ማግኘት አለባቸው እንቅልፍ ማለት ነው። መተኛት ያለባቸው ሰዓት ከ3 ሰዓት እስከ 6 ሰዓት ባለው ሰዓታቶች መተኛት አለባቸው። ስድስተኛው ልማዶቻችን ያልበሰልን ሰዎች ያደርገናል። ይህም ማለት ብዙ ወንዶች ልማዶቻችን ስንታይ ያልበሰልን ሊያደርጉን ይችላል። አሁን እነዚህ ሁለት ልማዶች እነግራችኋለሁ። እነሱን ልማዶች በምን መተካት እንዳለባችሁ እነግራችኋለሁ። የመጀመሪያው video game መጫወት። Video game መጫወትን በምን ትተኩታላችሁ? አዲስ skill በመማር እንተካዋለን ማለት ነው። Video game መጫወት። መጥፎ ጓደኞችን በ productive ጓደኞች እንተካቸዋለን። መጨረሻውና ሰባተኛው ደግሞ ስልክ ይዘን መራመድ። ሰዎች በመንገድ ሲራመዱ ስልክ ይዘን ስንራመድ ሶስት አይነት ሰዎች አሉ። የመጀመሪያው እናንተም አስቀያሚ ያደርጋችኋል። የመጨረሻው ግን በጣም confidence እና ከሌሎች የተሻላችሁ ሰዎች አድርጓችሁ ያሳያችኋል። አሁን ሶስቱ ልጥቀስላችሁ። ስልካችንን መጀመሪያ እያየን መሄድ፣ ስልክ እያዩ መራመድ። ሁለተኛው ስልካችንን ይዘን መራመድ በእጃችን። ሶስተኛው ስልካችንን ከተን መራመድ። አሁን ከነዚህ ሶስቱ የመጨረሻው በጣም confidence እና የተሻለ ሰው ያደርጋችኋል ብያችኋል። ስልካችንን ኪሳችን ውስጥ ከተን በምንራመድበት ሰዓት፣ ይህን ሰዓት ደረታችንን ነፋ አድርገን confidence፣ በጣም confidence የሆነ ሰው እንድንሆን ያደርገናል። ስልካችንን ዝቅ ብለን እየሄድን ከሆነ ምንም ugly ነው የምንመስለው። የነገርኳችሁን ልማዶች እኔ እንዳልኳችሁ በትክክል የምታደርጉ ከሆነ ቃል እገባላችኋለሁ። ራሳችሁን ከዚህ በኋላ አስቀያሚ ሰው ሆናችሁ ወይም ugly ሰው ሆናችሁ አታዩት። በሚቀጥሉት ሳምንታትም የተለየ ለውጥ ታገኛላችሁ።